NFT ሲባል መቼም ሰምታችሁ ታውቃላችሁ። ግን ምንድን ነው NFT? ለምን ይጠቅማችኋል? Or ምን ያደርግልናል ካልን በዚህ ሰዓት NFT ዎች ከ1 ዶላር እስከ 63 ሚሊዮን ዶላር worth ያደርጋሉ። ይህም ማለት ወደኛ ሲመነዘር ከ50 ብር እስከ 3 ቢሊዮን ብር ድረስ worth ያደርጋሉ ማለት ነው። እነዚህ NFT ዎች ምንድናቸው የሚለውን ዛሬ እናያለን ማለት ነው። ቀለል አድርጌ አጠር አድርጌ ለመግለጽ እሞክራለሁ። ስለዚህ እስከ ቪዲዮ መጨረሻ ድረስ በጥሞና መከታተላችሁ እንዳትረሱ። በደንብ በተብራራ መንገድ ለመግለጽ እሞክራለሁ። Okay፣ ወደ ዋናው topic ኣችን ስንገባ ክሪፕቶ ከረንሲ ራሱን የቻለ subject ነው። NFT ደግሞ ራሱን የቻለ ሌላ subject ነው ማለት ነው። ስለዚህ ዛሬ ስለ NFT የምናወራው ነገር ይኖራል። ዛሬ ስለ NFT የተወሰነ information share አደርጋችኋለሁ። NFT ምን እንደሆነ እንድታውቁት ማለት ነው። ወደዛ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ፎይቴክ ይባላል። ኦንላይን ስራዎችን በመስራት እንዴት ገንዘብ ማግኘት እንደሚቻል፣ ከዛ ውጪ የዩቲዩብ growth strategy tips ኦችን የሚሰጥ ቻናል ነው። ስለዚህ ቻናላችንን subscribe በማድረግ ቪዲዮን ጀምሮ የ notification bell ኧንም on ማድረጋችሁን እንዳትረሱ፣ እንዲሁም ቪዲዮን በትልቁ like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። NFT የሚለው ምንድን ነው? ዊኪፒዲያ ላይ search ማድረግ ትችላላችሁ። Or ሌላ ቦታ ላይም NFT ብላችሁ search ስታደርጉ NFT ማለት non fungible token ማለት ነው። Non fungible token ማለት ይቺ definition ኗ fungible ማለት change or swap ወይም ደግሞ መቀየር የምትችሉት ነገር፣ replace ማድረግ የሚቻል ነገር ማለት ነው fungible ማለት። Non fungible ማለት ግን መቀየር የማንችለው ነገር or convert or swap ማድረግ የማንችለው ነገር ማለት ነው። ለምሳሌ ቢትኮይኖችን ከ Ethereum፣ TRX፣ ከ Dogecoin ጋር swap ማድረግ ትችላላችሁ። Swap ማድረጊያ ቦታ ሄዳችሁ swap ማድረግ ይቻላል። የሆነ ያክል Ethereum ወደ የሆነ ያክል ቢትኮይን ይቀይርላችኋል። እንደዛ መቀየር ይቻላል ማለት ነው። ስለዚህ fungible ማለት እንደዚህ swap ማድረግ የምንችለው ከሆነ ማለት ነው። Non fungible ሲባል ግን መቀየር or መለወጥ የማትችሉትን የ token type ኦች ናቸው NFT ማለት። ስለዚህ እነዚህ NFT ዎች ልክ እንደ ቢትኮይን ኦንላይን ላይ የሚቀመጡ ማናያቸው ማንጨብጣቸው መገበያያ ኤሌክትሮኒክስ ገንዘቦች ናቸው ማለት ነው። Blockchain ላይ or database ላይ የሚቀመጡ ናቸው። እንደዚህ አይነት ፎቶ አላችሁ በአብዛኞቻችሁ ካያችሁ እንደዚህ አይነት የተለያየ creative of art ኦች ናቸው። በአጠቃላይ topic ኩ art ን እንደ digital asset መጠቀም ማለት ነው፣ ወይንም እንደ ኤሌክትሮኒክስ መገበያያ ገንዘብ መጠቀም ማለት ነው። ክሪፕቶ ከረንሲ የሆነ coin type ኦች ናቸው። ይሄ ግን digital art ኦች ናቸው። Art ማለት ቪዲዮ ሊሆን ይችላል፣ or ፎቶ ሊሆን ይችላል፣ or ድምፅ ሊሆን ይችላል፣ ኦዲዮ ሊሆን ይችላል። Even የ website domain name ኦች ሊሆኑ ይችላሉ። Domain name ማለት ወደ አንድ website ስትገቡ www dot ብላችሁ የምጽፉት term ማለት ነው። ያ domain name ሊሆን ይችላል ማለት ነው። እነዚህ ሁላ ነገሮች ኦንላይን ላይ የሚቀመጡ ነገሮች ናቸው። እነዚህ ኦንላይን ሲቀመጡ blockchain ላይ ተቀምጠው ግን መቀያየር አትችሉት። ልክ እንደ ክሪፕቶ ከረንሲ የምንቀይረው asset አይደለም። Example ብነግራችሁ ለምሳሌ 5 ብር 20 ጊዜ ቢኖራችሁ 100 ብር ይመጣል አይደል? እና ደግሞ አንድ ጊዜ 100 ብር ቢኖራችሁ አሁንም 100 ብር ይመጣል። ሁለቱም ተመሳሳይ ዋጋ ነው ያላቸው። ለእኔ ሁለቱንም ብትሰጠኝ ለሁለቱም አንድ አይነት ተመሳሳይ ዋጋ ነው ያላቸው። ግን ዝርዝር መስጠትና ድፍን ብር መስጠት ልዩነት አለው። እዚህ ላይም ልክ እንደዛ ነው። Exchange ማድረግ የምትችሏቸው ብር አለ፣ ክሪፕቶ ከረንሲ እና ሌሎችንም መቀየር ይቻላል። NFT ላይ ስንሄድ ግን አንዱን ከአንዱ ጋር መቀየር አይቻልም። Swap የምናደርግበት ኦንላይን ላይ system የለውም። Replace or swap ማድረግ አይቻልም NFT ላይ። እዚህ ጋር የምታዩቸው እያንዳንዱ ፎቶዎች የየራሳቸው የሆነ ዋጋ አላቸው። ምክንያቱም ይሄ 50 ብር የሚባለው ነገ ሌላ ዋጋ ሊኖረው ይችላል። ስለዚህ በአጠቃላይ exchange ማድረግ አይቻልም። ስለዚህ non fungible token ማለት swap or replace ማድረግ የማይቻል ማለት ነው። Okay፣ አሁን አንድ website ላይ ልውሰዳችሁ። OpenSea የሚባል አንድ website አለ። እዚህ website ላይ በጣም ብዙ NFT ዎች አሉ። ትልቁ የ NFT መገበያያ website ይሄ ነው፣ OpenSea ይባላል። Link ኡን description ላይ አስቀምጥላችኋለሁ። ወደዚህ website ስንገባ የተለያየ art ይኖረናል። ትንሽ ወደታች ወረድ አድርጌ ባሳያችሁ የተለያየ art ኦች አሉ። ፎቶዎች፣ ስዕሎች ሊሆኑ ይችላሉ። Collectibles የሚባሉ ነገሮች አሉ። የተለያዩ abstract art ኦች አሉ። እዚህ ጋር domain names አሉ። ስለ ስፖርት፣ ስለ photography፣ ስለ music፣ የ trading card ኦች፣ ካርድ ማለት አንዳንድ ካርዶች አሉ gift የሚሰጡ፣ utility ዎች or የተለያዩ virtual world ኦች። Just በቃ topic ኩ ውስጥ እጅግ በጣም ብዙ ነገሮች አሉ። ኦንላይን ላይ ማስቀመጥ የምትችሏቸው ከሆኑ በዛ መሰረት እነሱ NFT ይባላሉ። ክሪፕቶ ከረንሲ አለ፣ እነዚህም NFT ዎች አሉ። ክሪፕቶ ከረንሲ እና NFT የሚያለያያቸው ዋና ነገር ምንድን ነው? መቀያየር swap ማድረግ ስለማይቻል ማለት ነው።
NFT ላይ። Plus ደግሞ NFT ከ cryptocurrency በተለየ በ image፣ በቪዲዮ or በ audio የሚቀመጡ digital asset ኦች ናቸው ማለት ነው። ስለዚህ አንድ NFT ከሌላ NFT ጋር የተለያየ ነው።
ክሪፕቶ ከረንሲዎች አለ፣ እነዚህም NFT ም አለ። ግን ክሪፕቶ ከረንሲ እና NFT የሚያለያየው ዋና ነገሩ ምንድን ነው? መቀየር ስለማይቻል ማለት ነው NFT ላይ። Plus ደግሞ NFT በ image መሰረት or በ audio or በቪዲዮ መሰረት ሊመጣ ይችላል። በነዛ መሰረት ነው የሚቀመጠው። ስለዚህ አንድ NFT ከአንድ NFT ጋር የተለያየ ነው። NFT ሁሉም ራሳቸው የቻሉ unique የሆኑ quality ያላቸው፣ አንዱ ከአንዱ ይለያያል። ለምሳሌ እዚህ ጋር ገብተን status ላይ ስንገባ create ያደረገው ሰውዬ የራሱ የቻለ value ይሰጠዋል። እዚህ ጋር ብዙ አይነት NFT ዎች አሉ። ለምሳሌ CryptoPunk የሚለው ላይ ውስጥ ብንገባ 5000 Ethereum ድረስ worth ያደርጋሉ አንዳንዱና በጣም ብዙ ነው። 5000 Ethereum እየሰማችሁ ነው አይደለ? 10,000 አካባቢ create አድርጓል። ከ10,000 ውጭ ሌላ create ም አይደረግም። በቃ limit ነው። 10,000 አካባቢ create ተደርጓል። CryptoPunk የሚባል NFT 786,000 ጊዜ trade volume ተደርጓል። በጣም ብዙ ማለት ነው። በጣም ብዙ 786,000 Ethereum ነው። Ethereum ነው፣ ብር አይደለም እኮ፣ Ethereum 786,000 Ethereum ያክል value ያለው or volume trade የተደረገበት ማለት ነው። CryptoPunk የሚባል። ወረድ ብለን ብናይ እንደምታዩት እዚህ ጋር አሁን ለምሳሌ ኮፍያ ያለው purple የሆነ ልክ እንደ 3D or እንትን ማሳያ አለ አይደለ? ልክ እንደዛ መነጽር የሚመስል አድርጓል። 193 Ethereum ይሸጣል። አሁን እንግዲህ አንዳንድ ሰዎች ምንድን ነው ሊሉ ይችላሉ። ይሄ ግን በጣም አሁን ላይ ከአንዱ ወደ አንዱ በየቀኑ በየሰዓታቱ ዋጋ እየጨመረ፣ ምክንያቱም አሁን ይሄ 193 Ethereum ኖሮኝ እኔ ብገዛ ቢኖረኝና ማለት ነው፣ 193 Ethereum ኖሮኝና ብገዛ አንድ Ethereum ወደ 3000 ምናምን ዶላር ነው እና ብገዛ ነገ 200 Ethereum አድርጌ ልሸጠው እችላለሁ። Or ደግሞ አንድ Ethereum ጨምሬ or 0.5 Ethereum ጨምሬ ልሸጠው እችላለሁ፣ ገዢ ካገኘሁ ወዲያ ማለት ነው። ግን አሁን ይሄን ከዚህ ጋር ሁሌ የተለያዩ ናቸው። ምንም አይነት አንድ አይነት የሆነ NFT የለም ማለት create ከሚደረጉት ሁሉም የተለያዩ ናቸው። አንድ ሰውም create ያደርጋቸው፣ የተለያየ ሰውም create ያደርጋቸው፣ ሁሉም NFT ዎች የተለያዩ የራሳቸው የቻለ unique የሆነ quality ያላቸው። ስለዚህ ይሄኛው ከዚህኛው ለምን ዋጋ በለጠ፣ ይሄኛው ከዚህኛው ዋጋ በለጠ የሚባለው በዛ መሰረት ነው። የተለያየ quality ስላላቸው ማለት ነው። Depend ያደርጋል create እንዴት እንደሚደረጉ እና ተፈላጊነታቸው ነው። ስለዚህ the whole story NFT ን እጃችሁ ላይ ማስቀመጥ ምንድን ነው? ትርፋማ ለመሆን ነው። አሁን እዚህ ጋር አንድ NFT ይሄን ገዛው አልኳችሁ አለ፣ 180 ገዛሁት። ከሆነ ከወር በኋላ or ከ2 ሳምንት ከሳምንት በኋላ or ነገም ሊሆን ይችላል የሆነ ዋጋ ሰጠዋለሁ። እኔ ራሴ እኔ የምሰጠው ዋጋ ነው በቃ ወሳኙ። እኔ የምሰጠው ዋጋ 180 ነበር አይደል የገዛሁት፣ 190 or 200 አድርጌ Ethereum አስቀምጠው እችላለሁ። ገዢ ያገኛሉ። ገዢ መጥቶ ሲገዛ በዛ ነው ትርፍ የምታገኙት። The whole story NFT የሚጠቅመን ለዛ ነው። ክሪፕቶ ከረንሲዎችም ልክ እንደዛ ስራ አይነት አላቸው። እነዚህ ግን ከክሪፕቶ ከረንሲ ለየት የሚያደርጋቸው አንዱን ወደ አንዱ swap ማድረግ የሚባል ነገር system የለም፣ አይቻልምም ማለት ነው። ኦንላይን ላይ የሚቀመጡ የተለያዩ art ኦች ናቸው። ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ኦዲዮ ሊሆን ይችላል ብያቸዋለሁ። በጣም ብዙ አይነቶች ነው ያሉት። የተለያየ አይነት አሉ። እስከ 63 ሚሊዮን ዶላር ድረስ worth ያደርጋሉ አንዳንዱ እና 63 ሚሊዮን ዶላር አውጥቶ ሲሰጥ or በእኛ ሀገር 3 ቢሊዮን ብር ከፍለህ ለዚህ ፎቶ ስትሰጥ እንግዲህ ሰው ያበድክ ነው የሚመስለው፣ እንግዲህ or ብር የተረፈው ይመስላል አንዳንድ ሰው። Anyways NFT ይሄን ያክል worth ያደርጋሉ። በዚህ መሰረት ነው እየተሸጡ ያሉት እና አጠቃላይ ልታደርጉበት የምትችሉትን create አድርጋችሁ ማስቀመጥ ትችላላችሁ። ልክ አንድ ኢትዮጵያዊ create አድርጎ አስቀምጦ አይቼዋለሁ። ያ ኢትዮጵያዊ create ያደረገው ደግሞ ላሳያችሁና ሀበሻ girls የሚል create አድርጓል። እንደምታዩት የተለያዩ culture ያላቸው፣ የኢትዮጵያ culture ያላቸው ማለት ነው። ከአፋሩ፣ ከሀረሩ፣ ከትግራይ፣ ከአማራ፣ ከሁሉም ከተለያየ ከኦሮሚያ የተለያዩ culture ያላቸው ወደ 12 ሴቶች ናቸው። 12 item ኦች create አድርጎ አስቀምጧል። አራት ሰዎች ደግሞ ገዝቶታል እስካሁን ድረስ። አንዷን በ0.1 ሂሳብ ነው እያስቀመጠ ያለው። 0.1 Ethereum አካባቢ እየሸጠው ነው። ወደ 300 ዶላር አካባቢ ማለት ነው። በዚህ ሰዓት ያለው ሂሳብ 300 ዶላር አካባቢ ሽጧል። እንደዚህ ለአንዷን ማለት ነው። እንደዚህ እንደምታዩት create አድርጎ አንደኛዋ ከአንደኛዋ ጋር swap ማድረግ አይቻልም፣ መቀየር አይቻልም። Non fungible የሚያስብለው እሱ ነው። እቺ የራሳችሁ እቺን አሁን ከገዛው እኔ ከያዝኳት 0.1 ገዛሁኝ። ከዛ በኋላ ከተወሰነ ጊዜ በኋላ 0.5 or 1 Ethereum፣ 2 Ethereum፣ 3 Ethereum እናንተ በምትፈልጉበት ዋጋ ማስቀመጥ ትችላላችሁ። ገዢ ይገዛኛል ብላችሁ በምታስቡት ዋጋ ማለት ነው።
The whole story እንደዛ ነው። መሸጥ መለወጥ ብቻ ለማድረግ ነው እንጂ ከአንዱ ወደ አንዱ መቀየር አይቻልም። Swap ማድረግ አይቻልም። Or ደግሞ ልክ እንደ cryptocurrency swap ማድረግ or exchange ማድረግ አይቻልም። Just NFT የሚባለው እንደዚህ ነው። እናንተም የራሳችሁ create ማድረግ ትችላላችሁ። Plus network ኦች አሉት። በ Ethereum ብቻ ነው ወይ መክፈል የሚቻለው የሚሉት Polygon፣ Ethereum እና የሆነ አንድ ሌላ አለ። በእነሱ ሶስቱ ብቻ ናቸው OpenSea ላይ የሚሰራው። እዚህ ላይ እንግዲህ check ብናደርግ የቱ ጋር መሰላችሁ? እዚህ status ላይ እንግባና እዚህ ጋር እንደምታዩት chain ኦች አሉ። በምን chain ነው የሚሰራው? Network chain ኑ ማለት ነው። በ Ethereum chain ነው የሚሰራው ወይስ በ Polygon? በምትፈልጉትን ሶስት አይነት አለ። Klaytn የሚባል አለ። እንግዲህ ሶስት አይነቶች ልክ ሌሎቹ Bitcoin፣ Smart Chain ምናምን የሚባሉት ነገሮች እዚህ ላይ የሉም። BNB ምናምን የለም። በ Ethereum based የሆኑ ክፍያው በ Ethereum or በ Polygon network ኦች ያሉት or ደግሞ ይሄኛው አላውቀውም። ይሄንን በዚህ መሰረት ናቸው የሚሰሩት። ስለዚህ አጠቃላይ ነገሩ Ethereum ነው ማለት ይቻላል። በብዛት Ethereum በ Ethereum network የሚሰራ ነው NFT። NFT network ልትከፍሉበት የምትችሉት Ethereum ካላችሁ ነው። እና እዚህ ላይ እንግዲህ buy and sell ብላችሁ መግዛትም ትችላላችሁ፣ or ለመሸጥም መታችሁ እንትን ማለት ትችላላችሁ። ይሄ ግን በጣም next level ነው። ብዙ እንትን ያስፈልገዋል ማለት ብዙ explanation ይፈልገዋል። በአንድ ቪዲዮ ብቻ የሚያልቅ አይደለም። ቀጣይ ላይ እንግዲህ ሌላ ነገር ደግሞ ይዤላችሁ እመጣለሁ። ማለት ወደ ስራ ደግሞ ገብተን NFT free የሆኑ NFT ዎች by the way ያሉ እነሱንም claim ለማድረግ እንሞክራለን። ለዛሬ የነበረው ግን በዚህ እንጨርስና I hope የተወሰነ know-how ይኖራችኋል። አጠር ባለ መልክ ለመግለጽ ሞክሬ ነበረ። አጋጣሚ ቪዲዮ ረዝሟል። ነገር ግን ያው NFT ማለት እንደዚህ ነው። Non fungible token ከአንዱ ወደ አንዱ መቀየር የማትችሏቸው፣ plus ደግሞ form ኣቸው በምን መልክ ነው የሚቀመጡት፣ just Bitcoin cryptocurrency ስለምታውቃቸው ከነሱ ያሉ difference ኡን ልነግራችሁ ብዬ ነው። ቢትኮይን ያው በኦንላይን ተቀምጦ or blockchain ላይ or database ላይ የሚቀመጥ ማንጨብጠው ማናየው ልክ እንደ coin ሳንቲም ነገር የሚመስሉ ናቸው። ምልክታቸው ነው። ግን እነሱም ያው ለ sample ነው create የሚደረጉት እንጂ በእጃችሁ የምትይዟቸው ነገር አይደሉም። NFT ዎቹም እንደዛ ናቸው። ፎቶ ወይ art gallery or audio ቪዲዮ ሊሆን ይችላል። ኦንላይን ላይ የሚቀመጥ ነው፣ ግን በእጃችን ማንይዘው ነገር ነው። ልክ እንደ ክሪፕቶ ከረንሲ ሁለቱም እንደዛ ናቸው። Blockchain ላይ የሚቀመጡ ክሪፕቶ ከረንሲ መቀየር ትችላላችሁ። ቢትኮይን ከ Ethereum መቀየር ትችላላችሁ። NFT ግን ከአንዱ ፎቶ ወደ አንዱ ፎቶ፣ ከቪዲዮ ወደ music መቀየር አይቻልም። ሁሉም የራሳቸው የቻሉ unique quality ያላቸው፣ ሁሉም የራሳቸው ዋጋ ያላቸው፣ ሁሉም የተለያዩ ናቸው ማለት ነው። አንዱ ፎቶ ወደ አንዱ ፎቶ መቀየር አይቻልም። ምንም መነካካት አይቻልም። The whole story እንደዛ ነው። እጃችሁ ላይ ትይዙትና ዋጋ ጨምራችሁ ደግሞ ራሳችሁ አውጥታችሁ ትሸጣላችሁ። ልክ እንደ ቢትኮይን ወረደ ጨመረ ምናምን የሚለው በብዙ ምክንያቶች ሊሆን ይችላሉ። ይሄ ግን የ NFT ግን እናንተ ራሳችሁ ናችሁ ዋጋ የምትጨምሩበት የምትቀንሱበት ማለት ነው። ያዋጣኛል ብላችሁ የምትሸጡበትን ዋጋ list ታደርጋላችሁ፣ በዛ ትሸጣላችሁ፣ ዋጋ ይኖራችኋል ማለት ነው። ሌላ ሰው ደግሞ የገዛችሁ ሰውዬ ሊይዘው አይደለም ሊሸጠው ነው፣ እሱም አትርፎ ይሸጠዋል በእንደዛ መሰረት ማለት ነው። NFT አጠቃላይ ይሄ ነገር ነው። እንግዲህ በኋላ ላይ ወደፊት ላይ ትላልቅ ነገሮችን cover የሚያደርግልን ተብሎ የሚታሰብ ነው NFT። አንዱ NFT ላይ ለምሳሌ አሁን እንዳልኳችሁ 63 ሚሊዮን ዶላር worth የሚያደርግ ከሆነ ለምሳሌ የሆነ ነገር ገዛለሁ ስትሉ በዛ ልትገዙበት የምትችሉት ነገር ነው እያዘጋጁ ያሉት። ግን ወደፊት 10 15 ዓመት በኋላ በጣም የ blockchain ላይ ያሉት ነገሮች the whole system ኣችን በዛ ነው የሚሰራው ማለት ይቻላል። እንግዲህ NFT ከአሁን ጀምሮ እንደዚህ አይነት አነጋጋሪ ነገሮች ናቸው ያሉት። አሁን ላይ በተለይ በጣም ብዙ ሰው ለመግዛት እንትን እያለ ነው፣ በጣም የተረባረበ ነው ያለው ሰው። እና ለመግዛት አንድ NFT ለመግዛት ብዙ task requirement ኦች ያስቀምጣል። እሱን complete ስታደርጉት ናቸው የምትገዙት እንጂ በቀላሉ even መግዛት አይቻልም። Anyways ብዙ ባልነግራችሁ፣ ብዙ complicated እንዳላረጋችሁ፣ just NFT የሚለውን ነገር ካልገባችሁ እንግዲህ maybe ጥያቄ ጠይቁኝ፣ or ደግሞ ቪዲዮ ድጋሚ ለማየት ሞክሩ። Or እናንተ ራሳችሁም ሌላ ቦታ search እያደረጋችሁ ቀስ በቀስ ስለ NFT እንደዚህ እናወራበታለን። እዚያ ላይ የነበረው ግን በዚህ እንጨርስና ነገ ከነገ ወዲያ ደግሞ ያው ሌላ ከ NFT ጋር የተያያዘ ስራ Trust Wallet ኣችን ላይ፣ ምክንያቱም NFT ማስቀመጥ እንችላለን። By the way cryptocurrency ብቻ አይደለም። Trust Wallet ኣችን ላይ ከላይ tokens ከሚለው አጠገብ NFT የሚል አለ። እዛ ላይ ማስቀመጥ እንችላለን። ክሪፕቶ ከረንሲዎች አጠገብ NFT free NFT ዎችን claim አድርገን ማስቀመጥ እንችላለን። ከዛ በኋላ ደግሞ እኛ ዋጋ አውጥተን ልንሸጠው እንችላለን ማለት ነው። በእንደዛ መሰረት ያው ሀብታም መሆን እንችላለን። ግን ይሄን ሀብታም የሆነው ሰው እነማን እንደሆነ ታውቃላችሁ? ማይክ ቴክን subscribe የሚያደርጉ፣ ቪዲዮን ሁሌ የሚከታተሉ፣ notification bell ኧን on የሚያደርጉ፣ ቪዲዮን like የሚያደርጉ or share የሚያደርጉ፣ ጥያቄ ከማይክ ቴክ ጋር communicate የሚያደርጉ ሰዎች ብቻ ናቸው። ምክንያቱም እነሱ ብቻ ናቸው follow up የሚያደርጉት ስራውን። ስለዚህ እንዳያመልጣችሁ ሁላችሁም share ብታደርጉ፣ ሁላችሁም subscribe ብታደርጉ ተጠቃሚ ትሆናላችሁ። በጣም ወዳችኋለሁ። ለዛሬ የነበረን በዚህ እንጨርስ። እስከ ነገ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው፣ bye bye።